ቁጭ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ክቡር ሥራ አስኪያጅ፣ ክቡር መጋቤ ስብሐት ዐቢይ፣ ክቡራን ሊቃውንት፣ የሀገረ ስብከት የሥራ ኃላፊዎች፣ የአድባራት የገዳማት አስተዳዳሪዎች፣ ካህናት፣ እጅግ የምናከብራችሁ የሀገር ሽማግሌዎችና በዚህ የተሰበሰባችሁ ሁላችሁም እንደምን ቆያችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በመግቢያው ላይ ሲነገር እንደነበረው በዚህ በሐዋርያት ሥራ የተጻፈውን ቅዱስ ያሬድን በዜማ ያስማማውን ቃል መነሻ አድርገው ሥራ አስኪያጁ የራሳቸውን መልእክት አስተላልፈዋል። ሴመክሙ እግዚአብሔር ጳጳሳተ ከመ ትርአዩ ቤተ ክርስቲያኑ ለክርስቶስ እንተ አጥረያ በደሙ። ክርስቶስ በደሙ የተቤዣትን ቤተ ክርስቲያንን ትጠብቁ ዘንድ መንፈስ ቅዱስ እናንተን ሾማችሁ። ጳጳሳተ ወኤጲስቆጶሳተ ቀሳውስተ ወዲያቆናተ እያለ ቅዱስ ያሬድን ይዘረዝረዋል። እግዚአብሔር ይስጥልን። አጭር መልእክት ስለሆነ ግርግር እንዳይፈጠር ብለን ነው። ኬኳ በጣም ትንሽ ናት፣ ትዳረስ ይሆን? ስለዚህ ይሄ ሹመት ሳይሆን የአገልግሎት ጥሪ ነው። ትዝ ይለኛል የዛሬ 8 ዓመት በዚህ ወቅት በዚህ ቀን ተሹመን ወደ ሀገረ ስብከታችን ስንመጣ ታላላቅ አባቶች ከአንድም ሁለት ሶስት ጊዜ እንኳን ደህና መጣህ ብላችሁ በልዩ ስነ ስርዓት ትልቅ በዓል ተደርጎ ልዩ አቀባበል ተደርጎልኝ በደስታ እንኳን ደህና መጣህ ብላችሁ የተቀበላችሁበትን ቀን አልረሳውም። እናንተ ረስታችሁ እንደሆነ አላውቀውም። እኔ ግን ትልቅ ታሪክ በልቤ ላይ የተጻፈበት ቀን ስለነበረ፣ አደራውም ከባድ ስለነበረ፣ ክርስቲያኑ ወይም ኦርቶዶክሳዊ ብቻ ሳይሆን ፕሮቴስታንት፣ ሙስሊም ወገኖቻችን፣ የሀገር ሽማግሌዎች፣ የመንግስት ባለስልጣናት መጀመሪያ በደብረ ገነት ቀጥሎም ደግሞ በደብረ ፀሐይ አቡነ ተክለ ሃይማኖት የእንኳን ደህና መጣህ አቀባበል ስነ ስርዓት ከመደረጉ በተጨማሪ የተሰጠንን አደራ የተሰጠንን ቃል ሁሌም የምንረሳው አይደለም። ለእኔ ትልቁ ቀን ያ ነው። አዲስ አበባ ሀገረ ስብከት መመደብ ትልቅ ሹመት ወይም ትልቅ ነገር አድርጋችሁ እንዳታዩት። እንኳን አዲስ አበባ ይቅርና ሆሳዕናም ተመድበናል እኮ። ለእኔ ትልቁ፣ ለእኔ የመጀመሪያ፣ እግዚአብሔር ከፈቀደ ደግሞ የመጨረሻም አድርጌ የማስበው ሀገረ ስብከቴ ነው። በእርግጥ የትውልድ ቅብብሎሽ ያስፈልጋል። ሆሳዕና ከተማ እጅግ በሚያስደንቅ ፍጥነት የክህነት ቅብብሎሽ ከምንጠብቀው በላይ እየተስፋፋ ነው ያለው። ድሮ የምናውቃቸው ልጆች ሆነን ቀና ብለን ልናያቸው የምናፍራቸው ታላላቅ ካህናት ነበሩ። አሪቲ አሪቲ የሚሸቱ፣ ዕጣን ዕጣን የሚሸቱ፣ መዓዛቸው የሚያውድ ታላላቅ ካህናት እንደነበሩ እናስታውሳለን። በመሃል የክህነት ቅብብሎሹ በመጠኑ ቢሆን ተቋርጦ ነበር፣ ጠፋ ባንል። አሁን ደግሞ በጣም በሚያስገርም በሚያስደነግጥ ሁኔታ አዳዲስ ወጣት በእድሜ ማለቴ ነው ካህናት፣ ዲያቆናት ከምንጠብቀው በላይ እየተስፋፋ እንደሆነ የክህነት አገልግሎቱ እያየን ነው። ከዛም በተጨማሪ የአድባራት የገዳማት አስተዳዳሪዎች፣ ጸሐፊያን ሁሉም እየመጡ ነው። የምነግራችሁ ነገር በዚህ ሰዓት እኛ ከመጣን በኋላ እንኳን የላክናቸው ወደ 7 የሚሆኑ ልጆች በደብረ ሊባኖስ፣ በአዲስ አበባ አብነት ትምህርት ቤቶች አሉ። ከዚሁ ከገጠሩ ክፍል ወጥተው የትምህርት ዕድል አመቻችተንላቸው አቋቋሙን ቅኔውን ጥንቅቅ አድርገው የተማሩ ሀገር በቀል የሀገሩ ተወላጅ ልጆች አሉ። ሆሳዕና የመጨረሻ ነው ስል ለእነሱ በር መዝጋት እንዳይሆንና እነሱ እስኪመጡ ድረስ ወንበር እንጠብቃለን ለማለት ነው። ከዛ በኋላ ደግሞ የቤተ ክርስቲያን አገልግሎት ዱላ ቅብብሎሽ ነው። ቀና ብለን በተስፋ በጉጉት የምንጠብቃቸው በኋላ የሚመጡ ልጆቻችን አሉና እነሱን እግዚአብሔር ደግሞ ወደ ተሻለው ክብር እንዲያበቃልን ሁላችንም ልንጸልይ ይገባል። ከመጣን ጊዜ ጀምሮ ስለተሰጠን ፍቅርና አክብሮት ከፍ ያለ ምስጋና እናቀርባለን። በተለይም ደግሞ የሆሳዕና ከተማና የአካባቢው ሽማግሌዎች የቤተ ክርስቲያንን ክብሯንና መብቷን ከመጠበቅና ከማስጠበቅ በተጨማሪ አንዳንድ ክፍተቶች ሲኖሩ ከመሸሽ ይልቅ ከመውቀስ ይልቅ በጠዋት መጥተው ቤታችን በር አንኳኩተው እንደ ትንሽ ልጅ ምን እየተደረገ ነው? ይሄ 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 ነገር መስተካከል አለበት ብለው የራቀውን እያቀረቡ የጠመመውን እያቀኑ እየመከሩ ሀገረ ስብከታችን ያለምንም ኮሽታ ለ8 ዓመታት ደስ ብሎን እዚህ ደርሰናልና ሁላችሁም እንኳን ደስ ያላችሁ። ሁሉም ነገር በእኛ እጅ ነው ካወቅንበት። ፍቅሩም፣ ሰላሙም፣ ልማቱም ሁሉም ጥበብ ከታከለበት የአባቶቻችን ምርቃት መሬት ጠብ እንዳይል እኛ ደግሞ በጥበብ መጓዝ ያስፈልገናል። እንደ ጠቢቡ ሰው አንድ ንጉሥ አማካሪ ነበረው። አማካሪው ያረጃል። እኔ በእድሜ የገፋው ነው፣ የአባትህም አማካሪ ነበርኩኝ። አባትህ ንጉሱ ከመሞቱ በፊት ለብዙ ዓመታት መክሬዋለሁ፣ አማክሬዋለሁ። ምናልባት እድሜ የገፋ ስለሆነ እኔን የሚተካ ጥበበኛ አማካሪ ፈልግ ይለዋል። አዲሱ ንጉሥም እሺ ይልና በዓለም ላይ በሀገሩ ላይ ያሉትን ጠቢባን ይሰበስባል። ከነዛ መካከል 100 ሰዎች ተመረጡ። የቤተ መንግስት መግቢያ ቁልፍ አለ፣ በር አለ። ቁልፉ አንድ ነው። 100 ቁልፎች አስቀመጠና ከነዚህ መካከል ይህንን በር የሚከፍተውን መርጦ አንስቶ የከፈተው ሰው እርሱ ጥበበኛ ነው። ውድድሩ በሩን መክፈት ነው ብሎ 100 ቁልፍ አቀረበላቸው። 99ኙም ሰዎች ቁልፍ ያነሳሉ፣ ይሞክራሉ፣ አይከፍትም፣ ያስቀምጣሉ። 100ኛው ሰው ግን ቁልፉን አየ፣ በሩን አየና በጥንቃቄ በሩን ሲመለከተው በሩ አልተቆለፈም ነበር። ሲታገሉ የነበረው በባዶ ነው። ያ 100ኛ ጥበበኛው ሰው በሩ አልተቆለፈም፣ ይሄ ቁልፍ አይከፍተውም ብሎ መክፈቻውን በእጁ ጫን ሲለው በሩ ተከፈተለት። ብዙ ጊዜ መለስ የተደረጉ በሮች ሁሉ የተዘጉብን እየመሰለን እንታገላለን። መክፈቻው በእጃችን ነው። የሚያስፈልገው ምንድን ነው? ጥበብ ነው፣ ፍቅር ነው፣ መተያየት ነው፣ መናበብ ነው። ሩቅ መሄድ እኮ አያስፈልገንም። አሁን አባቶቻችን እዚህ ቁጭ ብለው እኛን እያስተማሩን ነበር። መርቁ ሲባሉ ከኔ ክብር የአንተ ክብር ይበልጣል፣ ከኔ ከፍታ ይልቅ አንተ ከፍ ትላለህ፣ አንተ ነህ መመረቅ ያለብህ እየተባባሉ አንዳቸው አንዳቸውን ሲጋብዙ ቆይተው አምስቱም ተገደው ነው ወደ መድረክ የመጡት። ማወቅ ማለት ይሄ ነው። እኔ አዋቂ ነኝ ከእኔ ወዲያ ላሳር የምንል ከሆነ ገና አላወቅንም ማለት ነው። ሩቅ ሳንሄድ እዚህ አጠገባችን ከምናየው ነገር ብዙ መማር እንችላለን። አባቶቻችን መርቀውናል። በተለይ ብዙ ጊዜ እንደሚነገረው የሀዲያ ሽማግሌ የመረቀው የተመረቀ ነው። ያዘነበትም ሰው እንደዛ ነው ይባላል። ባረኮ አብርሃም ለይስሐቅ ወልዱ ሀሎ ንጉሥ ዘይወፅእ እምኔከ፣ ባረኮ ያዕቆብ ለይሁዳ ወልዱ ሀሎ ንጉሥ ዘይወፅእ እምኔከ። ይሄ እኮ ነው በረከቱ መመራረቁ የመጽሐፍ ቅዱስ ሐሳብ የመጽሐፍ ቅዱስ ቋንቋ ነውና አባቶቻችን የመረቃችሁትን ምርቃት ዝቅ ብዬ ተቀብያለሁ። በመጨረሻ ይሄ ፕሮግራም ይሄ መርሃ ግብር እንደዚህ ይሰፋል ብዬ አላሰብኩም። ትንሽ የእንኳን አደረሳችሁ እንኳን አደረሰ ፕሮግራም አዘጋጅተናል ተብሎ ነው በክቡር ስራ አስኪያጁ በኩል የተነገረኝና ይህን ያህል መድከማችሁ አይገባም ባይ ነኝ። ነገር ግን ይሄ ቤተሰብ እዚህ ያለው አንድ ላይ ተሰብስቦ በዚህ መልኩ መገናኘቱና መነጋገራችን ጠቃሚም ነው ብዬ አስባለሁ። ሁልጊዜ የምንሰባስበው በተለይ ሽማግሌዎችን ሁሌ የምናደክማቸው ለቤተ ክርስቲያን ጉዳይ ነው። አንድም ቀን ቡና አፍልተን እንደዚህ አይነት ፕሮግራም አዘጋጅተን ጠርተናቸው አናውቅም። እነሱም ስራ ሲኖር ነው ሮጠው የሚመጡት። የቤተ ክርስቲያን ጉዳይ ሲኖር ስራቸውን እርግፍ አድርገው ጥለው ከቤተ ክርስቲያን ፊት የሚቆሙ ታላላቅ አባቶቻችን ናቸውና ለእኔ ያስተላለፉት ወይንም እኔን የመረቁት ምርቃት ከእኔ በተጨማሪ በአባቶቼም ላይ ይደር፣ በሁላችንም ላይ ይደር። እግዚአብሔር ይስጥልን። ይቆያል።